መጠን በእኔ እንደሚሰራው፣ እንደ ጸጋ መጠን በእኛ እንደሚሰራው ጌታ ትሰራለህ፣ ተው የሚልህ ማን ነው? ኢየሱስ ትሰራለህ፣ የሚያግድ ማን ነው? እንደ ኃይል መጠን በእኔ እንደሚሰራው፣ እንደ ጸጋ መጠን በእኛ እንደሚሰራው ጌታ ትሰራለህ፣ ተው የሚልህ ማን ነው? ኢየሱስ ትሰራለህ፣ የሚያግድ ማን ነው? ትሰራለህ፣ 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 ትሰራለህ።
ማገለግልባቸው ቦታዎች ሰሞነኛ የሆነ መልእክት እያስተላለፍኩ ተከታታይ ነገር ባለኝ ሚዲያ፣ ባለኝ ቫይበር፣ በ group ለሰዎች እያወራሁት ያለ መልእክት ነው። እግዚአብሔር ያለኝ ዘመን መጥቷል። እስቲ በደንብ ጩኹና አሜን በሉ። ቀለል አድርጌ ስነግርህ ቀለል እንዳይልብህ በኢየሱስ ስም ዘመን መጥቶልሃል። እስቲ ዘመን መጥቶልኛል በል። መክብብ ምዕራፍ 3 ላይ ከቁጥር 1 ጀምረን፣ ብዙ ማየው ክፍል ስላልሆነ አታውጡት፣ ግድ የለም። እንደዚህ ይላል ቁጥር 1፣ ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ይልና ለመወለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ የተተከለውን ለመልቀም ጊዜ አለው፣ ለመግደል ጊዜ አለው፣ ለመፈወስ ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው፣ ድንጋይ ለማንሳት ጊዜ አለው፣ ይላል ጸሐፊው፣ ለመወርወር ጊዜ አለው። ምን አይነት ዘመን ነው የምታወራው ስትሉኝ፣ አሁን ስላለው ስለ አየር ንብረቱ አይደለም። በሰው ህይወት ውስጥ፣ በእናንተ ህይወት፣ በቤተ ክርስቲያን፣ በአገር ደረጃ የተለያዩ ወቅቶች አሉ፣ የተለያዩ season ኦች አሉ። አንተ አሁን ምን አይነት season ላይ እንዳለህ አላውቅም። ጸሐፊው ሲናገር የማልቀስ ጊዜ እንዳለ ሁሉ የመሳቅ ጊዜ ደግሞ አለው። ስለዚህ አንድ season አለ፣ ለቅሶ የበዛበት season፣ ሐዘን የበዛበት season፣ ድካም የበዛበት season እንዳለ ሁሉ ያ ያለፈና ደግሞ የዜማ ጊዜ ደግሞ ይመጣል። ስለዚህ ጮክ ብለህ አሜን በል። Winter ኡ summer የሚባለውን ነገር ልተውና ወደ አንተ ህይወት ስመጣ አንተና ጌታ ብቻ የምታውቁት አንድ ወቅት ላይ ልትሆን ትችላለህ። ከባድ ወቅት፣ ምጥ ያለበት፣ ሐዘን ያለበት፣ ትግል ያለበት፣ ትንቢት ብቻ የምትሰማበት ግን የማይፈጸምበት፣ ኧረ ምንድን ነው ጌታ ሆይ እያልክ ሁሌ የምትጮህበት የሆነ season ላይ ልትሆን ትችላለህ። እኔ እንደ እግዚአብሔር ሰው ዛሬ ተልኬያለሁ፣ እነግርሃለሁ፣ ዘመን መጥቷል። ጩኹና አሜን። አጋንንት ይስማ፣ አየሩ ይስማ፣ ምድሩ ይስማ፣ የራስህ ስጋ ነፍስም ትስማ። ጩኹና ዘመን መጥቶልኛል። ስለዚህ ሌላ ዘመን እየመጣ እንደሆነ ላበስርህ ነው የመጣሁት። የለቅሶ ዘመን ላይ ካለ ወዳጄ እየነገርኩህ ያለው ይሄኛው የሚያስረሳ ኢዮብ ላይ እንዲህ ነው የሚለው፣ መከራህን ትረሳዋለህ፣ እንዳለፈ ውሃ ትቆጥረዋለህ ይላል። የሚመጣው season ያኛውን season የሚያስረሳ ነው። ስለዚህ ቢገባህም አይገባህም ልንገርህ፣ ይሄ ያለህበትን የሚያስረሳ ሌላ ብርሃን ያዘለ፣ ድል ያዘለ፣ ስኬት ያዘለ፣ መከናወን ያዘለ ዘመን ባንተ ዘንድ መጥቷል። እስቲ ጩኹና አሜን በለኝ። መልእክቱ ለአንዳንዶች ብቻ ይመስላል። የሚቆሙትም እጅ የሚያነሱትም አንዳንዶች ናቸው። አንዳንዶቹ አይመለከተኝም ብለው ይመስለኛል። ወዳጄ ሆይ ግድ የለም። This is a prophetic message። ዝም ብለህ አሜን በል። አሁን ወደ እናንተ ህይወት መጥቻለሁ። በግል ህይወታችሁ፣ በቤተሰብ ደረጃ፣ እንደ ቤተ ክርስቲያን፣ እንደ አገር፣ እንደ ምድር ውሰዱት። ያላችሁበት የሆነ season ሊኖር ይችላል። ሐና የምትባለው ሴትዮ ምዕራፍ 1ና ምዕራፍ 2 መጽሐፈ ሳሙኤል ላይ ስናያት ለሐና ምዕራፍ 1 ከባድ season ነው። ታውቋታላችሁ አይደል? አታውቋትም? እናንተ ሰፈር ያለችውን አይደለም። ምዕራፍ 1 በጣም እግዚአብሔርን የምትወድ ሴት ነች። በጣም ጸሎተኛ ነች። በጣም በእግዚአብሔር ፊት የምትጮህ ሴት ነች። ግን ያ ምዕራፍ 1 ለእሷ የማማጥ፣ የለቅሶ፣ የጩኸት season ነበር። ለ season ኗ ምዕራፍ 1 ብዬዋለሁ፣ ስም አወጣሁ። ምዕራፍ 1 ሐና አብዝታ ትጸልያለች፣ የምትወልደው ሆናለች። እችኛዋ ትጮኻለች፣ ልቀቅ የልጅ ማህፀኔን ትላለች፣ ዱብ ይላል እዛ። እቺ ሐና ሰው ጸሎት ትገባለች፣ ያቺ እንደገና ትወልዳለች። እንዴት ነው ጸሎቱ divert ተደረገው? እስኪያስብል ድረስ አንዳንድ ዘመን አለ፣ አንተ ታመጣለህ፣ ሌላው ይሆንለታል። አንተ ምንድን ነው? ቆይ ቆይ፣ ስለ ሰው ሆነ ምንድን ነው ይሄ ነገር? እስኪ ግራ እስኪገባ ይሄ season ለሐና ግራ የተጋባችበት season ነው። ከዛ እችኛዋ እዚሁ አንድ ቤት እየኖሩ እችኛዋ ቤቱን በልጅ ሞላችሁ። በቃ ዛሬ birthday ነው፣ ነገ birthday ነው። ስጦታ መግዛት አናሰለቻት። በቃ ደግሞ የትኛው ነው፣ ይሄኛው ደግሞ ይሄኛው ደግሞ የትኛው ነው እያለች በቃ በስም መለየት እስኪያቅታት ያችኛዋ ቤቱን ሞላችሁ። እኔ ጋር ናቸው። ስለ ልጅ እያወራሁ ቆይ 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 ብላ እንደገና 40 ቀን ጾም ጸሎት ትገባለች። በቃ አሁንም እችኛዋ ትወልዳለች። ከዛ በኋላ እችኛዋ ታስመርራት ነበር ይላል። ምዕራፍ 1 ለሐና የመመረር season ነው። ታበሳጫት ነበር ይላል። ስታረግዝ ታበሳጫታለች፣ ስትወልድ ታበሳጫታለች። እቺ ልጅ ማዘዝ አትችልም። እቺ ብዙ የምትልከው ልጆቻችን አሁን ለቅመና ሰደር ገዝተና ምናምን ትላለች። ሐና ግን አንዱንም መላክ አትችልም። እቤት ውስጥ ቁስል ስታደርጋት እዚህ ቤት ከመዋልስ እዛው ቤተክርስቲያን እግዚአብሔር ቤት ይሻለኛል ብላ ሐና church ነው የምታበዛው። Church ገብታ እሪ ስትል ካህኑ ደግሞ ባይረዳ ሆነና አንቺ ይሰካል በቤት ቁስለት ነው church መውሰድ አይበቃሽም ወይ ነው ትንሽ ትንሽ ጠጪ እንጂ አታብዢ አለ።
ኧረ ጉድ ነው!
ወዴት ልሂድ አለች።
ምን አይነት season አለ በሰው ሕይወት? ስለ ሐና ብቻ አይደለም የማወራው። በጣም የሚገርመው ካህኑ አልተረዳትም። መጨረሻ እያመማት ካህንነቱን አክብራ ንግግሩ ቢያስቆጣትም ቆስላ እኔ እኮ አላወቅም እንጂ እኔ እኮ ወይን ጠጅ ጨልጬ
ሁሌ ስነፋረቅ የምታየኝ ፉት እያልኩ አይደል?
ልክ ሲያውቅ አዎ sorry አላት። Sorry በይ በይ በይ፣ እንዲህ ከሆነስ እንደ እምነትሽ ይሁንልሻል። ሰውየው ያቆሰላትም ቢሆን ምን አይነት condition ላይ discern እንዳለች discern ማድረግ የማይችልበት እርጅና ላይ ቢሆን office ይሰራል። አሜን። የሴትዮዋን ብልህነት አየሁ። ሰውዬው ውስጥ ያለውን ቃል ብቻ አፈፍ አለ።
ክብር ለኢየሱስ ይሁን። ሰራባት። ምንም አይነት ሰው ይሁን እላዩ ላይ ያለው anointing ግን ይሰራል። እየተናገራት አንድ ቃል እንደ እምነትሽ ይሁንልሽ። አሜን የእግዚአብሔር ሰው አለች። ሄደች። የሚገርመው ምዕራፍ 1 ለእሷ ከባድ ቢሆንም ሌላ ምዕራፍ 2 የሚባል season ለሐና መጣ። ግድ የለም አሜን በል። ይህ ምዕራፍ 2 ደግሞ ምንድነው መሰላችሁ? ምዕራፍ 1ን ገልብጦ በቅይቱ ሃሌሉያ። ምዕራፍ 2 ስታነቡ ሐናም እንዲህ አለች ይላል። ሐናም ስትዘምር፣ ስትቀኝ፣ ስትጸልይ እንዲህ አለች፣ ቀንዴ በአምላኬ በእግዚአብሔር ምን አለ? ከፍ ከፍ አለ። ወዳጄ ሆይ ቀንድህ ዝቅ ያለበት፣ የተዋረድክበት፣ የተሸማቀቅክበት ዘመን እንዳለ ሁሉ እነግርሃለሁ፣ ቀንድህ ከፍ የሚልበት ዘመን ይመጣል። ኧረ በደንብ አሜን በል። አንዳንዶቻችሁ ምዕራፍ 1 ላይ ካላችሁ እነግራችኋለሁ ዛሬ እንደ መልእክተኛ ምዕራፍ 2 እየመጣ ነው። ኧረ በደንብ አሜን በል። ምዕራፍ 2 እየመጣ ነው። ምዕራፍ 2 የሚባል season ወደ ቤት እየገባ ነው። ምዕራፍ 2 መጣ። ሐና ቤት ውስጥ መንጎራደድ ጀመረች። ልክ በቃ ቤት እያለች እግዚአብሔር አሰባት፣ ማህፀኗን ከፈተና፣ ወዳጄ ስለ ልጅ አይደለም እያወራ ያለሁት አሁን ስለ መጎብኘት ስለ ጊዜ ነው እያወራሁ። ልክ season ኗ ሲመጣ እግዚአብሔር ሲጎበኛት ያኛው season ከቤት ጀምሮ መገፈፍ ጀመረ። ሐና ልብስ ቀየረች። ሃሌሉያ። ሐና አረማመድ ቀየረች። ሐና ወፈር ስትል እችኛዋ በስጨት ብላ እንዴት ነው እቺ ነገር ሌሊት አጋጋ ነው ቦርጭ ነው ትላለች። ምንም ቦርጭ አይደለም፣ ዘመን መጥቶ ነው። እስኪ በደንብ አሜን። ልጆቿን ትልካለች። እነዛ ዘጠኝ ልጆች እስቲ እየሄዳችሁ በደንብ ይሆን ምንድን ነው ሆዷ ከፍ ብሎብኛል፣ ማታ እራት በልታ ነው ወይ? እስቲ በደንብ ይሁ ትላለች። በዘጠኝ ልጅ አይደለም በምን ብታስጎበኝ ሐና ዘመን መጥቶ ነው። ኧረ በደንብ አሜን። ልክ ዘመን ሲመጣ ሐና አፏ ሳያወራ action ኗ መናገር ጀመረ። ይኸውልሽ እግዚአብሔር እንዲህ አድርጎ አላለችም። ሐና ሰላምቷና ሁሌ church ነው የምትሄደው። ክብር ለጌታ ይሁን። ቃል ሳታወጣ ያችኛዋ እንደተነፈሰ ፊኛ ቁምሽሽ ማለት ጀመረች። ይኸው ዘመን ሲመጣልህ ይጀምራል እግዚአብሔር። ኧረ አሜን። ገና ሁለተኛው ሶስተኛው ወር ላይ እግዚአብሔር ቤት ያለውን የሚያስመርረውን አፍ መዝጋት ጀመረ፣ ማክበር ጀመረ።
እንዴት ነሽ ሐና ደህና ነሽ ማለት ጀመረች።
እግዚአብሔር ሲያስብህ ታሪክ መቀየር ይጀምራል። አቤት ጓደኛ ለመሆን አንተ ጋር ሰበብ ይፈልጋሉ። ስልኩ ስጠኝ እባክህ፣ እስቲ ፌስቡክ check መደረግ ይጀምራል። ደውለህ ደውለህ የማያነሱ በሙሉ ዘመን ሲመጣ ትናንት አውቀዋለሁ። ሃሌሉያ ስኪና አሜን በለኝ። ዝም ብለው ሰበብ ፈልገው ከአንተ ጋር ፎቶ ተነስተው ፌስቡክ ላይ ቶሎ post ያደርጉታል። ለምን መሰለህ? ዘመን ስለመጣ ነው። ምን በደንብ አሜን አለ። እናንተ ዘመን እየመጣ ሰበብ ፈልገው የሚጠጉ ዘመን እየመጣ፣ እችኛዋ ምንም ሐና ምንም ሳታወራ season ስለመጣላት ብቻ ያችኛዋ ታከብራት ጀመረ።
እንደዚህ አይቀጥልም። ምዕራፍ 2 እየመጣ ነው።
ምዕራፍ 1 የመመረር፣ የመጨነቅ፣ የማዘን፣ ብዙ የመጾም፣ ብዙ የመጸለይ፣ ብዙ ትንቢት የመስማት፣ ግን ትንቢት ሳይፈጸም ዝም ብሎ ለቅሶ ብቻ፣ ለቅሶ ብቻ፣ ለቅሶ ብቻ፣ ጸሎት ብቻ፣ ጸሎት ብቻ፣ ጸሎት ብቻ፣ ጸሎት ብቻ የሆነበት ዘመን አለፈና ምዕራፍ 2 መጣ። ክብር ለኢየሱስ።
ግን በደንብ አሜን በል።
እነግርሃለሁ፣ ምዕራፍ 2 የሚባል season ላንተም እየመጣ። ምዕራፍ 2 ሲመጣ ሐና ታሪኳ ተቀየረ። ሐና ኮራ ማለት ጀመረች። እቤት ያለውን ጸጥ አደረገችና church ሄደች። Church ስትሄድ ይዛ ሄደች። ሄዳ ስትናገር ትዝ ይላል እየመጣሁ ውስጥ
አላስታውስም። ትዝ ይላል እንደዚህ ቃሉ መጥቀስ አልፈለግም። ያቺ church ሙሉ ብር ብዬ church የመጣው ማለት ነው።
ሰካራም ቤተሰብ ነው። በቃ ቁርጡን ልንገርህ፣ ሰካራም።
እኔ መልክሽ ተቀየረ። ዘመን ሲመጣ ነገር
አሜን። ያቺ ሴት እኔ ነኝ አለች። እግዚአብሔር የልመናዬን ድምፅ ሰማ፣ ሰጠኝ። ክብር ለኢየሱስ። አሜን። ሰጠኝ ደግሞ ምን አላለ? እሰጥሃለሁ። ስጠኝ ስጠኝ የሚባልበት ዘመን አለና የሚባልበት ዘመን ይመጣል።
ኦ ስለዚህ ብዙ ለማለት ፈልግ ነበር። ይገርማችሁ ምዕራፍ 2 መጣላት። ምዕራፍ 2 መጣ፣ season መጣላት። ወዳጄ ዘመን እየመጣ ነው። እንደ ቤተ ክርስቲያን ስሙኝ፣ እንደ ግለሰብ ስሙኝ፣ እንደ ሀገር ስሙኝ፣ ዘመን እየመጣ
መጣ አደባባይ ወጣች ሴትዮዋ። ቀንዴ በአምላኬ በእግዚአብሔር ከፍ ከፍ አለ። ከዛ ቀጠለች፣
እናንተ መኳንንቶች፣ ጊዜ ስለሌለኝ አላነበውም። እናንተ መኳንንቶች አለች።
ሴትዮዋ ደፈረች። ከጓዳ ወጣች። ጭራሽ መኳንንቶች ማውራት
ምዕራፍ 2 ቁጥር 3 6 ላይ ታገኙ።
እናንተ መኳንንቶች አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው። አሜን። ሐና በቃ መልካም ሆነ። እናንተ የጠገባችሁ እግዚአብሔር
የጠገቡት ይራባሉ፣ የተራቡ ይጠግባሉ። ዙፋን ላሉት መልእክት አላት። አሁን ብዙ ልናገርበት ክፍል ስላልሆነ ልተው። ለተራቡት መልእክት አላት። እዚህ ምዕራፍ 2 ላይ አንብቡት። መኳንንቶች ዙፋን እንዳለን ብላችሁ እንዳትታበዩ፣ ዙፋን የያዙ ይወርዳሉ፣ ታች ያሉትም ይወጣሉ አለች። ወደ ቁጥር 12 ላይ በጣም የሚገርም ቃል ተናገረች። የክብርን አክሊል ያደርግላቸው ዘንድ ከመኳንንት ላይ ያስቀምጣቸው ዘንድ ምስኪኑን ከአፈር ድሃውን ከጉድፍ ያነሳል። ምን ይላል? ያነሳል።
ያላላችሁ በሉት እስቲ። ሐና እያለች ያለችው እግዚአብሔር በራሱ ጊዜ መጥቶ ድሃውን ከአመድ ምስኪኑን ከጉድፍ ያደርጋል፣ ያነሳል።
እስኪ ያነሳል በሉ።
ይሄ ቃል ደስ አለኝ። እግዚአብሔር ያነሳል። ዝም ያለበት ጊዜ ሊኖረው ሰው የተወ እግዚአብሔር የተወ ቢመስል እያየው ያለበት ዘመን ሊኖረው ግን እነግርሃለሁ፣ የመነሳት ዘመን ይሆናል። ሐና በራሷ ውሳኔ ምን አለች? እናንተ ድሃ ነኝ ብላችሁ ትቢያ ላይ የወደቃችሁ ልንገራችሁ፣ እግዚአብሔር ድሃውን ከጉድፍ ምስኪኑን ከትቢያ ምን ያደርጋል? ያነሳል። እዛው
ወደ ቁጥር 12
ያነሳል ማለት ጥሩ ነው። ያነሳና ትቢያ ላይ ያራግፍና አክሊል ያደርግልህና ከነገሥታት ያስቀምጣል። እና ታይ ማለት እንደዚህ አለች። መካኒቱ ሰባት ወለደች፣ ብዙ የወለደችው ምን አደረገች?
ደርሷል። የመነሳት season መጥቷል። ኧረ በደንብ አሜን። የመነሳት ዘመን መጥቷል።
አሁን ያነሳል ያነሳል ያልኳችሁ መንፈሴ ላይ አሁን ያላሰብኳት ቃል መጣልኝ። ሕዝቅኤል በደንብ ትንቢተ ሕዝቅኤል መጽሐፍ ላይ ምዕራፍ 16 አካባቢ ስለ ኢየሩሳሌም የሚያወራው አለ። ኢየሩሳሌም ገና ተወዳ በደም ሆና ልትጣል ሳይቀየር እንደተጣለች ያልኩትን ክፍል አሁን የምሰብክበት ስላልሆነ ቤት ግቡና አንብቡ። ማንም ሊያይሽ በዓይን እንኳን በማትገቢበት ጊዜ እስከ መደብሽ ሜዳ ላይ በተጣልሽበት ጊዜ እኔ ግን መጣሁና አየሁሽና አትንቀሳቀሽ። በጣም ወዶታል።
ጊዜሽ የፍቅር ጊዜ ነበር። ጊዜሽ የፍቅር ጊዜ ነበርና ሰዎች ሁሉ እያዩ ዝም ብለው ሲሄዱ እኔ ግን መጣሁ አየሁሽ። የፍቅር season ላይ ስለነበርሽ መጎናጸፊያዬን አውልቄ ኀፍረትሽን ሸፈንኩ። ኧረ ሃሌሉያ! አነሳሁሽ፣ ቀባሁሽ፣ አሳመርኩሽ፣ ውብ አደረግኩሽ፣ ሰው አደረግኩሽ ይላል። ኧረ ሃሌሉያ!
የፍቅር season ላይ ነበርሽ።
አይቻለሁ፣ ልብሴን አውልቄ ኀፍረትሽን ሸፈንኩ።
እናንተ የፍቅር season አለው እግዚአብሔር። ዘመን መጥቷል።
እስኪ ዘመን መጥቶልኛል።
እንግዲህ ይህን ነው በቃ መንፈሴ ላይ ሰሞኑን ከብዶ ያለው ትንቢታዊ መልእክት ይሄ ነው። እድሉን ባገኝ በትልልቅ ሚዲያዎች ባውጅ ደስ ይለኛል። ዘመን መጥቷል። የ visitation ዘመን መጥቷል። የጉብኝት ዘመን መጥቷል። ኮኔቲከት የምትባል state ሄድን። ባለፈው ቅድም እንደነገርኳችሁ ይሄን እንደመጣሁ ማለት ነው። ይሄ ሲመጣ ኮኔቲከት እየሄድኩኝ ከ sister ጋር ነበር ዘማሪ አብረን እየሄድን እያለ ከተማ ውስጥ ገብተን እያለን ፓስተሩ አገኘንና ውርድ ብሏል። በቃ ኧረ ኮንፈረንሳችን ሊሰረዝ ነው አለ። ኢየሱስ ምንድን ነው ምናምን ስለው፣ በቃ የቅዳሜው ፕሮግራም ይሰረዝ ነው። እሺ ይሰረዝ ምን ይደረጋል? ምንድን ነው ስለው
ከ1 ሰዓት ከምናምን በኋላ ወደ 7 ኢንች የሚደርስ በረዶ እየመጣ ነው አለ።
ቆይ ከየት ነው የሚመጣው? እንግዳ አለ፣ ሊወርድ ነው አለ። ምን ሊል ነው? እኔ ሲወርድም ሲወጣም በረዶ አይቼ አላውቅምና ቆይ ከየት ነው የሚወርደው ብዬ ወደ ላይ ሳይ እኛ ሀገር እንኳን ዝናብ ሊመጣ ሲል ይጨላለማል፣ በረዶ አለ፣ ይንጓጓል፣ ያስታውቃል ዝናብ ሊመጣ ነው። እዚህ ጋር ቀና ስል ሰማዩ ነጭ ነው፣ ምንም የለም።
አልጠቆረም፣ አልጨለመም። ግን 7 ኢንች
በረዶ ምን ሊል ነው አለ? ደግሞ ሰዓቱ አይ ሌላ ችግር ይኖራል ብዬ ማለት ነው። ሰው እንግዲህ ሌላችሁ ትንሽ ቆየንና ከ45 ደቂቃ በኋላ በረዶ ይመጣል አለ። ወጣ እያልኩ ምንድን ነው ይዘህ የምትመጣው አልኩት። ፓስተር ሳሚ ይባላል። ትንሽ ቆየና ከ30 ደቂቃ በኋላ በረዶ ስለሚወርድ ወደ ሆቴል ልውሰዳችሁ አለ። እየሰማችሁ አልገባኝም። ሆቴል ገባን፣ በላን፣ አረፍን። ትንሽ ቆይተን ስንወጣ ያየኋት ከተማ
በሙሉ ነጭ ሆናለች። ክብር ለኢየሱስ። የተባለው በረዶ መጥቶ ዘጭ
ብሎ በቃ እየጨፈረ ነው ሰውየው። ለካ
30 ደቂቃ በኋላ ይመጣል ሲል
ሜትሮሎጂ
ከነበረበት በረዶ ዝቅ እያለ እንደሆነ
ምን ብለዋል? አይተው ተናግረዋል። ከእኔ ጋር ናቸው።
ከ15 ደቂቃ በኋላ ሲሉ ከቅድሙ ይልቅ ያ በረዶ ወደ ምድር ምን እያለ እየወረደ እንደሆነ አይተው በሚዲያ፣ በቴሌቪዥን፣ በስልካቸው በምናምን ተናግረዋል።
እየወረደ ነው እያሉ እኛ ግን እንላለን፣ እንሄዳለን፣ አይታወቅም። Something ያለ ዛሬ መንፈሳዊ ዓለም ላይ አንተ ቻናል ነው brother፣ እኔ እንደዚያ ሰው ስማኝና አሜን በል።
እየወረደ ያለ መንፈሳዊ ነገር
አላየሁ አላምንም አላውቅም ነገር
ላይ ሲመጣ እየወረደ ያለ መንፈሳዊ ዓለም፣ እየመጣ ያለ መንፈሳዊ ጉብኝት አለ። በደንብ ጩሁና አሜን። አንተ ያኔ እንደሌላ ሰው ትቀየራለህ። ጸሎታችሁ እንደሌላ ሰው ይቀየራል። የደነዘዘ ክርስትና፣ የደነዘዘ church እግዚአብሔር ይጠርጋቸዋል። ኧረ በደንብ አሜን።
ለምን በጓዳ ቤተክርስቲያን አመጣ አልፋ ነበርና አሁን ዘመን መጥቶ ስቴዲየሙ የኛ ነው፣ አደባባይ።
ሃሌሉያ።
ምንም ይሄ ሲል ማለት አሁን ያለው የ prophetical የሆነው ምድራችን ላይ ዝግ ከማለቱ በፊት፣ አሁን የሚታዩ አይነት አገልግሎቶች ከመጀመራቸው በፊት እግዚአብሔር መልእክት ሰጥቶኝ፣ ምናልባት ታውቃላችሁ ወደ ኮተቤ የሚባል አካባቢ ተወልጄ ያደግኩት፣ እዛ ጋር በጣም ትልቅ church አለ። ፓስተር ወንድሙ ሞላ ይባላል። ሮሆቦት ዓለም አቀፍ ቤተክርስቲያን ትልቅ church ነው። ቤት ውስጥ በዚህ ፎቅ ምናምን ነው ማለት ነው። እዛ በጣም ትልቅ crusade ኤልሻዳይ ቴሌቪዥን ላይ አስተላልፍ ያለው እዛ ትልቅ crusade አዘጋጀው። ያዘጋጀውበትና ትልቅ መልእክቴ ምን የሚል ነው? የሚነሳ ትውልድ አለ በሚል። አሜን አላለም።
ምንም እኮ የሌለ በሌለበት ዘመን ነፍሴ ትሆናለች።
አጋጣሚ Europe ወጣሁ። Europe ወጥቼ ዞር ያገለገልኩና ወገኖች በባህል ገንዘብ መጣሁና church አነጋገር፣ ሰውየውን አነጋገር፣ sound system አነጋገር፣ ውስጥ ሊፈነዳ የደረሰ መልእክት አለኝ ብዬ በካሴት ተደርጎ ያ መልእክት ብዙ Europe ይዤ ወጣሁ። ብዙ ካሴት እና
የመልእክቱ ርዕስ በምድራችን ላይ የሚነሳ ትውልድ ይታየኛል የሚል ነው። ኧረ አሜን። አወጅኩኝ፣ ተነበይኩኝ ለመጡ ሰዎች እጅ ጭኜ ቀብቼ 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 ምድሪቱ ላይ አውጄ አለፍኩ። ክብር ለኢየሱስ። ዓመታት አልሞላም። አንዳንድ ሰዎች ትናንት ለነሱ ነግራቸው ነበር። እዛው ኮንፈረንስ ላይ ካልጀመርኩ እያለ የሚያስቸግረኝ ልጅ አሁን ዛሬ ስልክ አንስቼ ብደውል ለእኔ ጊዜ ነው ቻናል ከፍቷል። He's a prophet። ክብር ለኢየሱስ።
የሆነ መንፈስ መጣና ወጣቱ በሙሉ አገኘው። ክብር ለኢየሱስ።
ጮክ ብለህ በደንብ አሜን በል።
የመስማቱን አጋጣሚ ስላገኘ በደንብ ስማኝ፣ እኔንም እንደ መልእክተኛ ተናገር ስለተባልኩ እዚህ